ወዬ ወዬ ማሬ ወዬ እ ኔትወርኩ እኮ ነው ማሬ፣ ኔትወርኩ። እሺ ወዬ ማሬ ወዬ፣ ኔትወርኩ እኮ ነው ኔትወርኩ ማሬ።
ያሳየ ዘገየን ሞት የሰማው ድምፃዊ ሁኔ በላይ ከአሜሪካ መልእክት ልኳል።
ሰላም እንዴት ናችሁ ቤተሰቦቼ? ይህን ቪዲዮ ከአሁኑ share፣ copy link አድርጉልኝ፣ like ደግሞ ጨምሩበት። ምክንያቱም ባለቤቴን ከስራ
ልክ እንደዚህ የሚያሽኮረምም ግራ የሚያጋባ ይሄ እንዴት ነው የመጀመሪያ ፍቅር ሲሆን አብሶ በጣም ደስ የሚል ስሜት አለ አይደለ? እንደዚህ አይነት ፍቅር ይዟችሁ ያውቃል? እስቲ ከያዛችሁ comment ላይ ጻፉልኝ። በቃ ክሩም የሚያደርግ ፍቅር የያዛችሁ ሰዎች እስቲ ጻፉልኝ። መቅደስ ደበሳይ ከዚህ በኋላ በኢቢኤስ አትጠብቁኝ ብላለች። እንዲሁም ደግሞ በጣም አሳዛኝ ዜና በቅርብ ጊዜ እንግዲህ ሊፍት ላይ ወድቆ የአጥንት መሰንጠቅ ደርሶበት የነበረው ድምፃዊ አብዱ ኪያር ወላጅ እናቱን ከቀናት በኋላ እንዳጣ እየተዘገበ ይገኛል። እንዲሁም በጣም የኪዳነ ምሕረት ታምሯ አያልቅም እያልን እኛም ስንደሰትበት እሱም በይፋ ሰይፉ ላይ ሲመሰክርላት የነበረው ድምፃዊና የዜማ ደራሲ ግጥምና ዜማ ደራሲ አሳየ ዘገየ ከዚህ ዓለም በሞት መለየቱን እንዲሁም የተለያዩ ቪዲዮዎችን ይዘን መተናል። ሰላም ጤና ይስጥልኝ ውድና የተከበራችሁ የማለዳ ኢንተርቴንመንት ቤተሰቦች እንዴት እንዴት አላችሁልኝ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እናንተም ጋር ሁሉም ሰላም እንደሆነ ተስፋ አደርጋለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮች ቁም ነገር አዘል ያሉ አንዳንድ ደግሞ እንደዚህ ሽኩር የሚያደርጉ የፍቅር ታሪክ ያላቸውን እናያለን። እናንተስ ልክ እንደዚህ ፍቅር ይዟችሁ ተሽኮርማችሁ ታውቃላችሁ የሚለውንም ወደ እናንተ ለመጠየቅ እወዳለሁኝ። ቤቲ ነኝ ከማለዳ ኢንተርቴንመንት። ሁላችሁም like፣ share፣ subscribe እያደረጋችሁ እንድትቆዩ በአክብሮት ጠይቃለሁኝ። መልካሙን ሁሉ ከኔና ከእናንተ ጋር ይሁን። Like እንዳይረሳ። ተመልሰናል። እንግዲህ ወደ መጀመሪያው ሀሳብ ስንሄድ ኢቢኤስ ነው የምናየው። ኢቢኤስ እንግዲህ በተለያየ ጊዜ ሰራተኛ አይበረክትላትም እየተባለ እንግዲህ ስሙን እናነሳዋለን። እኛም እንደ ሚዲያ ሰው ያው ኢቢኤስ በጣም ትኩረት የሚያገኝ ሚዲያም ስለሆነ ነው የብዙዎቻችንም ትኩረት የብዙዎቻችንንም ዓይን እየሳበ ያለው ብዬ አስባለሁኝ። እንግዲህ የኢቢኤስ ድምቀት ብል ማጋነን አይሆንብኝም። መቅደስ ደበሳይ ከዚህ በፊት በብዙ ችግሮች በብዙ ነገሮች ስትጋፈጥ በመልካሙም በጥሩም ከኢቢኤስ ጋር መቆየቷ ይታወሳል። አሁን እንግዲህ ከኢቢኤስ ጋር ኢቢኤስ አይ ግዴለም መቅዲ ለአንድ ወር ፈቃድ ወጥታለች ቢልም እሷ እንግዲህ ትላንትና ባጋራችው ቪዲዮ በጣም በእንባ እየተሞላች በኢቢኤስ እንዳትጠብቁኝ ብላለች እና እስቲ ትንሽ
መቼም እኔ ከምሰራበት ኢቢኤስ ቴሌቪዥን ዞር ስል በቃ ይከብደኛል። በጣም ብዙ መልእክቶች፣ በጣም ብዙ ፍቅሮች
ብዙ ወዳጅም እንዳላት ይታወቃል። እንግዲህ ብዙዎቻችን እንወዳታለን። እውነት ለመናገር ከኔም ጀምሮ በጣም የሚወደድም ስብዕና የሚወደድም የአቀራረብ ዘይቤ ያላት ለ entertainment ኡ የምትሆን አይነት ልጅም ስለሆነች ብዙ ሰው ይወዳታል። እንግዲህ መቅደስ ደበሳይ በኢቢኤስ መልቀቋን በይፋ አሳውቃለች፣ በራሷ ዩቲዩብ ቻናል ማለት ነው። ከኢቢኤስ ጋር በተያያዘ እንግዲህ አንዳንድ ነገሮችን እናንሳ። ኢቢኤስ እንደ እድል ሆኖ በጣም ምርጥ ምርጥ ጋዜጠኞችን ያገኛል። እንደ እድል ይሆንና ግን አይበረክትላትም። ለምንድን ነው ብለን ስናይ እንግዲህ የመጀመሪያ ሲጀመር ጀምሮ እሁድን በኢቢኤስ የጀመረችው ራኬብ አለማየሁ እንግዲህ በጣም ከሰይፉ ጋር የነበራቸው ጥምረት የነበራቸው አንድነት በጣም የሚያስደንቅ ነበረ። ብዙዎቻችን ውስጥም እየቀረው እንግዲህ ኢቢኤስ እሁድን በኢቢኤስ ስናስታውስ የራኬብ አለማየሁና ሰይፍ የአስፊቲን አንድ ላይ የመጣመር ነው እና እንግዲህ መጀመሪያም ከኢቢኤስ ቤት እያላቀቀችው ራኬብ አለማየሁ ነበረች። ከዛ ደግሞ ሀና ቀጠለች። በእምነት ጋር ተባለ ሀና እውነት ለመናገር የሀና ፕሮግራም ሀና ከወጣች በኋላ እኔ ባላየው ደስ ከሚለኝ ፕሮግራም ውስጥ ነው። በቃ አንዳንዴ የሆነ ፕሮግራም በሆነ ሰው ለምዳችሁት ያ ሰው ሲቀየር ግራ ነው የሚገባችሁ፣ የሆነ ይምታታባችኋል፣ እውነት አይመስላችሁም። እና ከዛ ከዛ አንጻር እንተዋወቃለን ወይ ከሀና ጊዜ እየቀረ ይመስለኛል። በቅዳሜ ከሰዓት እንግዲህ ሲመሰረት የነበሩት ዋለልኝ አስመረውና እንዲሁም ከእሱ ጋር የነበረች ሰላማዊት ደጀን በጣም ድንቅ ጥምረት የነበረ። ሰላማዊት ደጀን እንግዲህ ኢቢሲ ላይ በስፖርት ጋዜጠኝነት ነበረ የምናውቃት። ኢቢኤስ ላይ ገብታ ደግሞ በ entertainment ኡ በጣም enter ስታደርግ ሰዎችን ስታዝናና የነበረችበት moment ነበር እና በጣም ደስ የሚል ጥምረት ነበረ። ሁለቱም እንግዲህ በማይታወቅ ነገር ያው ወጥተው ከወጡ በኋላ እንግዲህ ያው ሰላማዊት ደጀን ልክ በተመሳሳይ በሀና ጉዳይ በተመሳሳይ በእምነት በሚል ሽፋን ተሰጥቶት እንግዲህ ወጥታለች። እንደሚታወቀው የኢቢኤስ ባለቤቶች ወይም የኢቢኤስ ቲቪ አመራሮች ባልና ሚስት የፕሮቴስታንት እምነት ተከታዮች እንደሆኑ ይታወቃል። እንግዲህ ብዙዎችን ያው እየቀረቡን በእምነት ዙሪያ ይቅርታም ሲጠይቁ በንግግራቸውን ብዙ ማረም መታረም ያለባቸው ነገር ሲታረሙ ቆይተዋል። ከዛ በኋላ እንግዲህ በጣም አነጋጋሪ የነበረው የትንሳኤ ለቋል የሚል ዜና እና እንዲሁም የሊያ ነበረ። የትንሳኤን እንግዲህ ሽፍንፍንፍንፍንፍን እንደዚህ ተሸፋፋፋፍኖ ገብቷል ተመልሶ። የበፊቱ ግርማ ሞገሱን ግን አላገኘሁትም። እኔ አሁን አንዳንድ ሰዎች አይ በጣም ተገብቶ ላነጋገሩ ለምን በጣም አሪፍ ሆኖ መጣ ይላሉ እንጂ ለእኔ የበፊቱ ትንሱ ይሻለኛል። ምክንያቱም ይሄ ትክክለኛው ትንሳኤ የምታገኙት እዛ ጋር ስለሆነ፣ ተፈጥሮ ስለሆነ፣ አንድ ሰው ተፈጥሮ ላይ ትክክለኛው እዛ ስለሆነ እኔ ትንሱን የበፊት ትንሱ በተመለሰ እስከምል ድረስ ነው። ግን የተመቻቸው ሰዎች አላችሁ፣ ምንም ማድረግ አይቻልም። ሌላኛው እንግዲህ ሁለተኛ ልጅሽን በማርገዝሽ ምክንያት ከኢቢኤስ መቀጠላችን የተባለችው ሊያ ነች። ሊያ እንግዲህ እንደሚታወቀው ባለቤቷም እዛው የኢቢኤስ ጨዋታ የቤተሰብ ጨዋታ ዳይሬክተር የሳሚ ባለቤት ናት። እንግዲህ ቀድሞ ሳሚ እንደወጣ መረጃዎች ደርሰውኛል። ከዛ በኋላ እንግዲህ ሊያም ሁለተኛ መውለድ በማሰብሽ ወይም በማርገዝሽ ከኢቢኤስ መቀጠላችን ተብላ እንደተሰናበተች ተነግሯል። ሌላው እንግዲህ ብሩክታዊት ወደ ኢቢኤስ ተመልሳ ቅዳሜ ከሰዓት ላይ ገብታ ነበረ። ከወለደች በኋላ እስከ ዛሬዋ ቀን ድረስ አልተመለሰችም። በእነዚህ መነጋገሪያ የማያጣው ኢቢኤስ እንግዲህ መቅዲም ለአንድ ወር ለረፍት ወጥታለች በሚል አስተባብሎ ነበረ። እንግዲህ መቅዲም በራሷ ከተፍ ብላ የለም የለም፣ ከዚህ በኋላ ኢቢኤስ ቴሌቪዥን ላይ አታዩኝም፣ ከኢቢኤስ ጋር ተለያይቻለሁ፣ ለነበረን ጊዜ አመሰግናለሁ። እኔ ግን ቅር ብሎኛል እውነት ለመናገር ቢያንስ እንኳን ማቆየት ባይችል መቅዲን በክብር መሸኘት አይቻልም ነበር ወይ? ልክ ለናፍቆት እንደተደረገው የክብር ሽኝት መደረግ አይችልም ነበር ወይ የሚለው በጣም ትንሽ ቅር አስብሎኛል እኔም። እና እንግዲህ ከኢቢኤስ ከወጣች በኋላ እንግዲህ ማረፊያዋ ዛሬ አባይ ቲቪ እንደሆነ እንግዲህ አብስረዋል ማለት ነው። አባይም እሷም በዩቲዩብ ገጿ ላይ ለቀዋለች። እስቲ ትንሽ እንስማ። እንግዲህ ልክ በአማረ ሁኔታ በአበባ ተቀብሏታል አባይ ቲቪ። አባይ ቲቪ እንግዲህ ከመቅዲ ጋር ወደፊት የሚሄዱ ይመስለኛል። አባይ ቲቪ እንደሚታወቀው ያው ብዙ ተመልካች ባይኖረውም በሚተችበት አቀራረብ አለው። ልክ እንደዛው ደግሞ ጥሩ የሆነ አቀራረብ ያላቸው አስተማሪ የሆኑ ፕሮግራሞች አሉት እና በመዝናኛው ዘርፍ ደግሞ መቅዲ ከፍ ታደርገዋለች ብለው ከሚያስቡት ውስጥ ነኝ። ስለዚህ መቅዲ good luck፣ መልካም የስራ ዘመን ይሆንልሽ። ያው ከኢቢኤስ መውጣትሽ ትንሽ ቢከፋንም እውነት ለመናገር ከለመዳችሁት ፊት ትንሽ እንትን ሲል ይከፋችኋል። እንደዛ ቢከፋንም መልካም እድል ለማለት እወዳለሁኝ። እንግዲህ ባለፈው አንዲት እናት አቅርቤ ነበረ እዚሁ ላይ። እስቲ እችን እናት ጀግንነቷን ትንሽ እኔና እንምጣ።
ሰላም፣ እንዴት ናችሁ ቤተሰቦቼ? ይህን ቪዲዮ ከአሁኑ share፣ Copy link አድርጉልኝ፣ like ደግሞ ጨምሩበት። ምክንያቱም ባለቤቴን ከስራ እያስረፈድኩ ነው እነዚህን ቪዲዮዎች የሚቀርጸው፣ ያው የኔን ስልክ ምን እንደሆነ ስለነገርኳችሁ ማለት ነው። ያው ዛሬ በጠዋት ተነስቼ ፊቴን ታጥቤ ቁርስ ወደ መስራት ነው የገባሁት። ምክንያቱም ልጆቼን ትምህርት ቤት ልሸኝ ስለሆነ ማለት ነው። እስኪ ጠዋት ውሎዬ ምን እንደሚመስል ላሳያችሁ ብዬ ነው በጥቂቱ። ይኸው ምሳቃቸውን ማታ የሰራሁት ነበረ ሩዝ እንደዚህ ቆጣጥሬላቸው፣ ፍርፍር ደግሞ ለቁርሳቸው እየሰራሁኝ ነበረ። እሱን ከሰራራሁኝ በኋላ ምሳቸው ላይ ቋጠርኩኝ፣ ለእነሱ ቁርስ ሰጠሁኝ ማለት ነው። የሆነች ቦታ የሚሄድባት አለች፣ እዛ ልወጣ ስለሆነ እስኪ እዩት። በጠዋት ነው ተፍ ተፍ ብዬ ባሌን ስራ አስረፍጄበት ማለት ነው። በጣም ነው እሱ የምወዳችሁ። 2,200,000 ታይቶልኛል። እኔ እንጃ አላቅም፣ ክበሩልኝ። በጣም ነው እሱ የማመሰግነው ማለት ነው። እኔ እንጃ እኔ ምን እንደምል አላቅም። ይሄ ከእግዚአብሔር ነው፣ ከኔ አይደለም።
ሁሉም ነገር ከእግዚአብሔር ነው። ስለዚህ እግዚአብሔር ይርዳን። ይችን ልጅ አቅርቤ ነበረ። በቅርቡ በትልቅ ሚዲያ ላይ እሷን መረዳት በምትችለው ሚዲያ ላይ ለማቅረብ ዝግጅታችን እየጨረስን ነው። እንግዲህ በዚህም አጋጣሚ ተባባሪዎቼ እውነት ለመናገር በጣም ብዙ አሉ እና በጣም ላመሰግናቸው። እሷን ቪዲዮ ከሰራው በኋላ ደግሞ ሌላ ቪዲዮ ደግሞ ልክ እንደዚሁ ያቀረባትን አካል ምስጋናዬን እያቀረብኩኝ በስልክም ለማስገባት ሞክራለሁኝ፣ ሰራለሁኝ። ወደ በጣም ደስ የሚል ለውጥ ይኖራል ብዬ አስባለሁኝ። እግዚአብሔር እሱ ይርዳንና በጣም በጥሩ እንትን እንላለን ማለት ነው። ሌላው እንግዲህ በሰሞኑ በጣም አነጋጋሪ የነበረው ከሊፍት ላይ ወድቆ እንግዲህ የጉልበቱ መሰንጠቅ የገጠመው ድምፃዊ አብዱ ኪያር በጣም በሚያሳዝን ሁኔታ ዛሬ ደግሞ ወላጅ እናቱ ከዚህ ዓለም ማጣቱ እየተነገረ ይገኛል። እንግዲህ ነፍስ ይማር፣ አላህ የጀነት ያርጋቸው። ነፍስ ይማር አይደለም የሚባለው ለካ በሙስሊም አላህ የጀነት ያርጋቸው ብሏል። አልሐምዱሊላህ ምን ማለት እችላለሁ እናቴ ነፍስሽን አላህ በጀነት ያርግልኝ ብሎ እሱም በማህበራዊ ድረገጹ አስቀምጦታል። እንግዲህ በጣም ከእናቱ ጋር ያለው attachment በጣም ጥብቅ እንደሆነ ይናገራል። እኛም አላህ በጀነት ያኑርልክ፣ እግዚአብሔር መጽናናቱን ይስጥክ እላለሁኝ። ድምፃዊ አብዱ ኪያር የኪዳነ ምሕረትን ድንቅ ስራ መናገር አልችልም። አሜሪካን 6 ወር ነው ለመኖር ያለ እድሜ ተብዬ ነበረ። ወደ ኢትዮጵያም ስመጣ በዊልቸር ነበርኩኝ። ግን የእንጦጦ ኪዳነ ምሕረትን ጸበል ተጠምቄ ከጠጣሁ በኋላ ዊልቸሬን ጥዬ በእግሬ ቆሜያለሁ ሲል ነበረ። እንግዲህ ድምፃዊ የዜማና የግጥም ደራሲ አሳየ ዘገየ በሰይፉ በኢቢኤስ ላይ ሲመሰክር የነበረው እንግዲህ የእግዚአብሔር ፍቃድ ሆነና ትላንትና ሌሊት ሕይወቱ ማለፉ እየተነገረ ይገኛል። እንግዲህ በአሜሪካ ሚኒሶታ ግዛት ውስጥ ሕክምናው ሲከታተል የቆየው አሳየ በኋላም ዶክተሮች በህይወት የምትቆየው ከ6 ወር እስከ አንድ ዓመት ነው ብለውኛል በሚል ወደ ሀገር ቤት መሄዱ ይታወቃል። በሚኒሶታ እና በዋሽንግተን ዲሲ ወዳጆቹ የሙያ አጋሮቹም ሽኝት አድርገውለት በኢትዮጵያ የሙዚቃ ታሪክ ላለፉት 47 ዓመታትን ለበርካታ ድምፃውያን ግጥምና ዜማ በመስጠት የሚታወቀው አርቲስት አሳየ ዘገየ ከ37 ዓመት በኋላ ከወራት በፊት ወደ አገሩ መመለሱ የሚታወቅ ነው። እንግዲህ እግዚአብሔር የጻፈው የፈቀደው ያስቀመጠው ቀን አይቀርም እና እንግዲህ ሕይወቱ ማለፉ እየተነገረ ይገኛል። እግዚአብሔር ነፍስን በአጸደ ገነት ያኑረው፣ ነፍስ ይማር ለማለት እወዳለሁኝ። እንግዲህ ለወዳጅ ዘመዶቹ፣ ለአድናቂዎቹ፣ ለጓደኞቹ እንዲሁም የተለያዩ ሰዎች የራሳቸውን የሆነ እንትን እያስቀመጡ ነው። እንዲሁም የበላይ አለምነሽ እና አለምነሽ ወዳጆ በጣም ብዙ ሰዎች ሀዘናቸውን እየገለጹ ይገኛሉ። እኛም እንግዲህ እንደ ዝግጅት ክፍል ባልደረቦች እንደ ማለዳ ኢንተርቴንመንት እንግዲህ ነፍስ ይማር ለወዳጅ ዘመድ ለዘመዶቹም ለጓደኞቹም እግዚአብሔር አጽናኙ መንፈስ ቅዱስ እንዲልክልን እንማጸናለን። ነፍስ ይማር ብያለሁ። የመጨረሻው እንግዲህ በብዙ መንገዶች እናየዋለን አይደለ? ሰዎችን ሲያዝናኑ ሰው ግን ስለ ፍቅር ታሪክ ሲወራ ደስ ይላል እና እንደዚህ አይነት ፍቅር ይዟችሁ ያውቃል?
ወዬ ወዬ ማሬ ወዬ እ እ ኔትወርኩ እኮ ነው ማሬ ኔትወርኩ። እሺ ወዬ ማሬ ወዬ ኔትወርኩ እኮ ነው።
ኔትወርኩ ማሬ እ ወይ ወይ ማሬ አይሰማም? ይሰማኛል እኮ ማሬ፣ አይሰማም? ወይ ደህና ነሽ? አይሰማም? ይሰማኛል እኮ።
ወይኔ ዛሬ ወድቆ ታየኝ።
እ እ አሁን ይሰማል ማሬ? እ አሁንስ? ጎሽ፣ እሺ፣ ደህና ነሽ?
እንደዚህ አይነት ፍቅር ይዛችሁ ከያዛችሁ እሰይ እንኳን ያዛችሁ። በቃ real ፍቅር ማለት ይሄ ነው። እና እንግዲህ የዛሬ ፕሮግራም ይሄንን ይመስላል። በዚህ ፕሮግራም ደስተኛ ከተሰኛችሁ like፣ share በማድረግ አብራችሁ ትቆዩ ዘንድ ወደፊትም አብረን ብዙ ስራ እንድንሰራ እንድንሆን የእናንተ መልካም ፍቃድ ይሁን እላለሁኝ። ቤቲ ነበርኩኝ ከማለዳ Entertainment። መልካም ሁሉ ከእናንተ ጋር። ኢትዮጵያና ሕዝቦቿን እግዚአብሔር ይባርክ። ሰላም።